ደቡብ ኮሪያ አካል ጉዳተኞችን የሚረዳ Iron Man የተሰኘ ሮቦት መስራቷን አሳወቀች። ሰላም ተመልካቾቻችን፣ በምን አዲስ በሳይበር ሰዓታችን ላይ ነው የምንገኘው። በዓለም ዙሪያ የተሰሙ አዳዲስ የቴክኖሎጂ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። በደቡብ ኮሪያ ተመራማሪዎች የተሰራው አካል ጉዳተኞችን ቆመው እንዲራመዱ የሚረዳው ሮቦት ቀላል ክብደት ያለውና ተለባሽ ሲሆን ተጠቃሚዎች በእግር እንዲራመዱ በማድረግና እንቅፋቶችን በመቆጣጠር እንዲሁም ደረጃዎችን ለመውጣትና ለመውረድም እንዳይቸገሩ የሚያስችል ነው ተብሏል። በኮሪያ ሳይንስና ቴክኖሎጂ ኢንስቲትዩት ስር እየሰራ የሚገኘው Exoskeleton ላቦራቶሪ በአካል ጉዳተኞች የዕለት ተዕለት ሕይወት ውስጥ በቀላሉ መግባት የሚችል ሮቦት መፍጠር ላቦራቶሪው ከያዘው ግብ አንዱ ነው ሲል አሳውቋል። በዚህ የሮቦት ፈጠራ ቡድን ውስጥ የተሳተፈውና ራሱም አካል ጉዳተኛ የሆነው ኪምሲንግ ሁዋን 3.2 ኪሎ ሜትር በሰዓት እንዲራመድ፣ ደረጃዎችን ለመውጣትና አግዳሚ ወንበር ላይ ለመቀመጥም ይህ ሮቦት እንደረዳው ተናግሯል። በተጨማሪም ዊልቸር ላይ ተቀምጬ ሊሆን ይችላል ወይም የትኛውም ቦታ ላይ ብሆን እንኳን ሮቦቱ ወደ እኔ መቅረብ የሚችል መሆኑ ልዩ ያደርገዋል ሲል ኪም ተናግሯል። ሌላው የዚህ የምርምር ቡድን አባል የሆነው ፓርክ ጆንግሱ ይህንን ሮቦት ለመስራት Iron Man የተሰኘው ፊልም በጣም እንዳነሳሳውና ፊልሙን ከተመለከትኩ በኋላም በእውነተኛ ሕይወት ላይ በሮቦት ሰዎችን መርዳት ከቻልኩ ጥሩ ነው ብዬ አሰብኩ ሲል ተደምጧል። ሮቦቱም አካል ጉዳተኛው በእግሩ በሚራመድበት ጊዜ ሚዛኑ እንዳይዛነፍ ለማድረግ በጫማ ሶሎቹ ላይና በላይኛው የሰውነቱ ክፍል ላይ በሰከንድ 1000 ምልክቶችን የሚቆጣጠሩና የተጠቃሚውን የታሰበ እንቅስቃሴ የሚገምቱ ሴንሰሮች ያሉት መሆኑ ታውቋል። በተጨማሪም በሮቦቱ የፊተኛው አካል ላይ ያሉት ሌንሶች በተጠቃሚው ዙሪያ ያለውን ነገር የሚመረምሩ፣ የደረጃዎችን ቁመት የሚለኩና የአካል ጉዳተኛውን የስሜት ህዋሳት ያለበትን ድክመት ለመሙላት የሚሰሩ ናቸው ሲል ፓርክ ጆንግሱ ተናግሯል። ወደ ቀጣዩ መረጃችን ስናመራ የፈረንጆቹን ገናንና አዲስ ዓመት ምክንያት በማድረግ በርካታ የሳይበር መጭበርበሮች እንደሚደረጉ ተነገረ። በፈረንጆቹ አቆጣጠር በ2022 ብቻ ለኤፍቢአይ ከ51 ሺህ በላይ የሳይበር ማጭበርበር ሰለባ የሆኑ አካላት ሪፖርት አድርገዋል። እነዚህ ተጎጂዎች በድምሩ 281 ሚሊዮን ዶላር ተጭበርብረዋል። በፈረንጆቹ 2023ም በበዓል ወቅቶች ብቻ 309 ሚሊዮን ዶላር በሳይበር መጭበርበር ዜጎች ተመንትፈዋል። ባሳለፍነው 2023 የፈረንጆቹ ዓመት መጨረሻ ከገና በዓልና ከፈረንጆቹ አዲስ ዓመት መቃረብ ጋር በተያያዘ በዩናይትድ ኪንግደም የሚኖሩ ዜጎች ከ11.5 ሚሊዮን ዩሮ በላይ በኦንላይን ግብይት ተጭበርብረዋል። በተገባደደው የ2024 የፈረንጆቹ ዓመት ብቻ በሀገረ አሜሪካ የሚኖሩ ዜጎች 13 ሚሊዮን ዶላር በሳይበር ማጭበርበሮች ተመንትፈዋል። ከዚህ መካከል 5 ሚሊዮን የሚገመቱ ዶላሮች የተመነተፉትም በያዝነው የፈረንጆቹ ዓመት መጨረሻ በገና በዓልና በአዲሱ ዓመት መቀበያ ዋዜማ ነው። ለዚህ መጭበርበርም የሰው ሰራሽ አስተውሎት ከፍተኛ አስተዋጽኦ እንዳለው የቴክ ሪፐብሊክ መረጃ አመላክቷል። በበዓል ወቅት የሚከወኑ የሳይበር ማጭበርበሮች በብዛት ከፍተኛ ቅናሽ የተደረገባቸው ስጦታዎች፣ የቴክኖሎጂ ውጤቶች፣ ለበዓል ግብዓት የሚሆኑ የምግብ ምርቶች፣ አልባሳት፣ የበጎ አድራጎት ተግባራትንና የበዓል ሎተሪ ሽልማትን ያማከሉ እንደሆኑ ቴክ ሪፐብሊክ አስነብቧል። ስለሆነም እንዲህ አይነት የሳይበር ማጭበርበርን ለመከላከል የድረገጾችን ትክክለኛነት ማረጋገጥ፣ ከማናውቀው አካላት የሚላኩ ሊንኮችን ባለመክፈትና በማህበራዊ ሚዲያ የሚሰራጩ ማስታወቂያዎችን ሁሌም ልክ አለመሆናቸውን መገንዘብ ዋነኛው ዘዴ ነው ተብሏል። ወደ መጨረሻው መረጃችን ስናመራ ፀሐይን መጠጋት የቻለችው መንኮራኩር ከፀሐይ 4.5 ሚሊዮን ማይል አካባቢ ደርሳለች ተባለ። በፈረንጆቹ 2018 ፓርከር ሶላር ፕሮብ የተሰኘች የ spacecraft ቴክኖሎጂ ተልእኮችን በመያዝ ወደ ፀሐይ ጉዞዋን አድርጋለች። የናሳ ምሁራንም ከምድር ሆነው የፓርከርን system ሶፍትዌር እና የመረጃ ልውውጥ እያዘመኑ በፀሐይ ዙሪያ የምታደርገውን እንቅስቃሴ ሲያግዙ መቆየታቸው ይታወሳል። በሰው ልጅ ታሪክ ውስጥ ለመጀመሪያ ጊዜ ፓርከር የተሰኘችው የመንኮራኩር ቴክኖሎጂ የፀሐይን ኃይለኛ ሙቀት ተቋቁማ ከፀሐይ በቅርብ ርቀት መሆን ችላለች ተብሏል። ይህ ታሪክም ለመጀመሪያ ጊዜ ፀሐይን የቀረበች ቴክኖሎጂ እንድትሆን አስችሏታል። የናሳው የምርምር ተቋምም ፓርከርን ከ2500 ዲግሪ ፋራናይት በላይ የሚሆን የፀሐይ ፍጅትን እንድትቋቋም አድርገው እንደሰሯትም ተናግረዋል። ላለፉት 6 ዓመታት በፀሐይ ዙሪያ ስትንቀሳቀስ የነበረችው ፓርከር የናሳ ተመራማሪዎች ኮሮና የተሰኘው የፀሐይ ክፍል ለምን ከፍተኛ ሞቃታማ ሆነ፣ የፀሐይ ንፋስ ወይም solar wind ምን አይነት አፈጣጠርና ቅርጽ አለው፣ የፀሐይን መነሻ አፈጣጠርና ስነ ባህሪ እንድታጠና ከተሰጧት ተልእኮዎች ውስጥ ተጠቃሽ እንደነበሩ ቢቢሲ ዘግቧል። ወደ ፀሐይ 4.5 ሚሊዮን ማይሎችን በመጠጋት የፀሐይን ስነ አፈጣጠር መረጃን በመዘገብ ለናሳ ተመራማሪዎች በቂ መረጃዎችን እየሰጠች መሆኑም ታውቋል። ይህንን አገልግሎት ከዚች የመንኮራኩር ቴክኖሎጂ ያገኙት ሳይንቲስቶችም ፓርከርን ከዚህ በላይ በማዘመን አሁን ያስመዘገበችውን ፀሐይን የመጠጋት አቅም ወደ 3.83 ሚሊዮን ማይሎች ለማቃረብ እየሰሩ መሆናቸውንም ዘገባው አስነብቧል። ይሁን እንጂ ሳይንቲስቶች ከዚህ በፊት ፀሐይን ለማጥናት የሰሯቸው መንኮራኩሮች በሙቀት ቀልጠው እንደቀሩ የሚታወቅ ነው። ፓርከርስ ከዚህ ችግር ታመልጥ ይሆን ወይ የሚለው ጊዜው የሚመልሰው ጥያቄ ይሆናል። ተመልካቾቻችን፣ የዛሬው የምን አዲስ በሳይበር ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት በሌሎች መረጃዎች እንጠብቃችኋለን። ፕሮግራሙን እያቀረብኩ አብሬያችሁ የቆየው ስንታየሁ ተስፋዬ ነበርኩኝ። ቸር ሰንብቱልን።